እንግዲህ ስለ ራዕይ ባለፈው እንዳወራነው፣ ክፍል አንድ እንዳወራነው ስለ ራዕይ ባለፈው ክፍላችን እንግዲህ ራዕይንና ከእውነታው ጋር መታረቅ የሚልን ሁለት ክፍል ተመልክተናል። ዛሬ ውጤታማ አጋርነት የሚለውን እንመለከታለን። ውጤታማ አጋርነት ወይም effective partner የምንለው ማለት ነው። በነገራችን ላይ ይህ በጣም ወሳኝ ነው። በጣም ወሳኝ። አንድ በቃ እንግዲህ አንድን ፕሮጀክት ጀምር፣ ሰው ያስፈልግሃል። ፕሮጀክቱን በደንብ አርቅቀህ አውጥተህ ለማስፈጸም ስታስብ አማካሪ ወይም partner በጣም ወሳኝ እንደሆነ እንመለከታለን። ምን ይላል ጠቢቡ ሰለሞን ሲነግረን ስለ partner ወይም effective partner፣ በ team መስራት፣ በቡድን ተደራጅቶ መስራት፣ ስለዛ ሲናገር ከምን ጋር አያይዟል መሰላችሁ? ምሳሌ 15 ቁጥር 22 ላይ ምክር ሲጎድል እቅድ ይፈርሳል፣ በብዙ አማካሪዎች ግን ይሳካል ብሎ ይናገራል። አያችሁ፣ እቅዶቻችሁ እንግዲህ በብዙ አማካሪዎች ይሳካል፣ ምክር ሲጎድል ግን እቅዶቻችሁ ሁሉ ይፈርሳሉ ብሎ ይናገራል። ስለዚህ አማካሪ በጣም ወሳኝ እንደሆነ እንመለከታለን። በአማካሪ ስራዎቻችን መስራት እንዳለብን ጠቢቡ ሰለሞን ይናገራል። በማንኛውም ጠቃሚ ጥረት ውስጥ የውጭ ምክር ሳይፈልጉና በብቃት አጋር ሳይሆኑ ትጉ መሆን አይቻልም። ሁላችንም ትንሽ እናውቃለን፣ ማንም ብዙ አያውቅም። አብዛኞቻችን በጥቂት ነገሮች ብቻ ጠለቅ ያለ እውቀት ያለን ነን እና በሌሎቹ በሚሊዮን በሚቆጠሩ ነገሮች ውስጥ ሙሉ በሙሉ ድንቁርናና አቅም የሌለን እንደሆነ እንመለከታለን። አያችሁ፣ ሁሉም ሰው በተወሰነ ነገር የተወሰነ ነገር ነው የሚያውቀው። ሚሊዮን ጉዳዮች እኮ አሉና ለነዛ ጉዳዮች ደግሞ አማካሪ በጣም እንደሚያስፈልግ እንመለከታለን ማለት ነው። ስለዚህ effective partner ን መፈለግ መቻል፣ ወዳጅን፣ ጓደኛን፣ የስራን ተባባሪ እሱን ማድረግ መቻል ትልቅ ስኬት እንደሚያመጣ እንመለከታለን። እንግዲህ አንዱ የትጋት ሶስተኛው የትጋት አካል ይሄ እንደሆነ እንመለከታለን። ያው ውጤታማ አጋርነት በጣም ወሳኝ እንደሆነ ያው የምንመለከተው ጉዳይ ለሁላችንም ግልጽ ነው። ውጤታማ የሆነ አጋርነት በጣም አስፈላጊ ነው። በጣም አስፈላጊ ነው። ስለዚህ ማንም ሰው የሰውን ምክር ሳይፈልግ ወደ ፈለገው የህይወቱ አቅጣጫ መድረስ አይችልም። ከኋላ ለአንድ ሰው ስኬት እንግዲህ ለአንድ ሰው ስኬት ከኋላ አጃቢዎች አሉ። እንግዲህ የራሱ አጃቢዎች አሉ። እንዲደርስበት ያማከሩተኝ፣ ያገዙተኝ፣ በትክክል እንዲህ አድርግ፣ እንዲህ አድርግ፣ እንዲህ አድርግ ብለው የነገሩተኝ ሌላ ሰዎች አማካሪ አሉ፣ የማይታዩ ማለት ነው። መጨረሻ እሱ ጎልቶ እሱ ደምቆ ሊታይ ይችላል፣ ግን ከኋላ ግን አማካሪ እንዳለ ማወቅ መቻል አለብን። እና ስለዚህ effective partner በጣም ወሳኙ ክፍል ነው። የህይወት አጋርን መፈለግ፣ ለስራ መሪዎቻችን አማካሪዎቻችን መፈለግ በጣም ወሳኝ እንደሆነ የምንመለከትበት ክፍል ነው። አራተኛውና የመጨረሻው ጥበብን ማግኘት ነው። እንግዲህ ጥበብን ተከተላት፣ በእሷም ላይ ቤትህን ገንባ ነው ነገሩ። እንግዲህ ጥበብን መከተል ከዛ በኋላ በእሷ መሰረታችንን መገንባት እንዳለብን እንመለከታለን። ጠቢቡ ሰለሞን ይህን ሲናገር እንግዲህ ከወርቅ ይልቅ ጥበብን ማግኘት ምንኛ ይሻላል፣ ከብርም ማስተዋልን መምረጥ ይበልጣል ብሎ ይናገራል። ከወርቅ ይልቅ ጥበብን መፈለግ፣ ከብር ይልቅ ማስተዋልን መሻት ምንኛ መልካም ነው፣ ምንኛ የተሻለ ነው ብሎ ይናገራል ማለት ነው። እና ስለዚህ ጥበብ እንግዲህ ቀላል ነገር እንዳልሆነች ሰለሞን አበክሮ ይናገራል ማለት ነው። ትጉ ሰው ለመሆን የመጨረሻውና ወሳኙ አካል ጥበብን መከተልና ሕይወትህን በመሰረቷ ላይ መገንባት ነው። ሰለሞን ጥበብን እንደ ስውር ሀብት እንድንፈልግ ነግሮናል። እውነተኛ ጥበብ በግልጽ የሚታይ መሬት ላይ ተኝታ የምትገኝ አይደለችም። ይልቁንም መፈለግ ያለበት ውድ ሀብት ነው እና እሱን የሚፈልግ ሰው ብዙውን ጊዜ እንግዲህ ጥበብ በቀላል የምትገኝ ነገር አይደለችም። መቆፈርን ይፈልጋል። ነገር ግን ምናልባት አሰልች እንኳን ቢሆን መጨረሻ ላይ ግን ራሷ ጥበብ እንደምትክስህ ነው የምንመለከተው። እና ጥበብን መፈለግ በእሷም ላይ ቤቶቻችንን መስራት መገንባት እንዳለብን እንመለከታለን። እና ብዙውን ጊዜ እንግዲህ በመጽሐፍ ቅዱሳችን ስንመለከት መድኃኒታችን ኢየሱስ ክርስቶስም አንድ ወቅት ላይ አንድ ነገር ብሎ ነበር። ያለው ምንድን ነው? ሁለት ሰዎች ነበሩ፣ ሞኝና ጠቢብ። ጠቢቡ ቤቱን በአለት ላይ ገነባ። የዋው ወይም ሞኝ የምንለው ግን ቤቱን ባሸዋ ላይ ገነባ። ጎርፍ ወረደ፣ ማዕበልም መታው፣ አሸዋው ቤት ፈረሰ። ነገር ግን ቤቱን በአለት የገነባው ሰው ግን ቤቱ እንደጸና ቀረ ይለናል። እንግዲህ ጠቢብ መሆን ቤቶቻችንም እንዳይፈርስ ቤቶቻችን በመሰረቱ ላይ መገንባት እንደማለት እንመለከትና ቤቶቻችንን በዓለቱ ላይ መገንባት እንዳለብን እንመለከታለን። ስለዚህ ቤቶቻችንን መገንባት እንዳለብን፣ ጠቢብ መሆን እንዳለብን እንመለከታለን ማለት ነው። ጠቢብ መሆን ትልቁና ወሳኙ ነገር እንደሆነ እንመለከታለን። ለስኬቶቻችን ወይም ትጋት ለምንለው ነገር ትጋትን እንግዲህ በደንብ ሊያፋጥንልን የሚችለው ጠቢብ መሆን ነው። ጠቢብ ሳትሆን ትጉ መሆን አትችልም። ስለዚህ ትጉ ለመሆን፣ በትጋት ነገሮቻችን ለመስራት ለመወጣት ጠቢብ መሆን፣ ጥበብን መከተል ወሳኝና ወሳኙ ነገር እንደሆነ እንመለከታለን። ይህን ለማለት እንወዳለን። ስላዳመጣችሁኝ አመሰግናለሁ። ጌታ ይባርካችሁ።